ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አደራችሁ። ለአዲስ ቀን አዘጋጀንላችሁ ስፖርታዊ መረጃዎቻችን እንሻገራለን። አብርሃም ተስፋዬ ነኝ። በቀዳሚነት የምንመለከተው 41ኛውን የሻምበል አበበ ቢቂላ የማራቶን ውድድርን ይመለከታል። ከዚህ ጋር በተያያዘ አጫጭር ጉዳዮች እናነሳለን። የፊታችን እሁድ ሰኔ 29 ይከናወናል ተብሎ ነው የሚጠበቀው ይሄ ውድድር። በዚህ መሰረት እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ትላንትና ጋዜጣዊ መግለጫ ሰጥቷል። ውድድሩ ሐዋሳ ላይ ነው የሚደረገው። 41ኛ ጊዜ ይከናወናል ተብሎ ነው የሚታሰበው። በጣም የሚጠበቅና ትልቅ ውድድር ነው። በተለይ ኢትዮጵያ በዚህ ዘርፍ አትሌቶችን የምታገኝበትና ተተኪ ውድድሩ አትሌቶች የሚገኙበት ውድድር ይሆናል ተብሎ ነው የሚታሰበው። የኢትዮጵያ አትሌቲክስ ፌዴሬሽን ይፋ ባደረገው መረጃ መሰረትም ክልልና ከተማ አስተዳደሮች እንዲሁም ክለቦች የውድድር ተሳትፎ እድልን እንዲያገኙ ያሰበ ውድድር ስለመሆኑ ነው መረጃዎች የሚያሳዩት። ከዛ በዘለለ እንግዲህ ከተማና ከተማ አስተዳደሮችም እንዲሁም ክለቦችም የግል አትሌቶችም ማለት ነው በዚህ ውድድር ላይ ራሳቸውን የሚያሳዩበት ውድድር ይሆናል ተብሎ ነው የሚጠበቀው። በውድድሩ ላይ ክልልና ከተማ አስተዳደሮች ሁለት ብቻ ናቸው ተሳትፎ ማድረግ የሚችሉት። የኢትዮጵያ አትሌቲክስ ፌዴሬሽን ትላንት ያሰፈረው መረጃ ይህንን ያመላክታል። ከዛ በዘለለ ግን ወደ 10 የሚጠጉ ክለቦችና አንጋፋ የታዋቂ አትሌቶችና በግላቸው የሚሳተፉ በርካታ አትሌቶችም እንደሚኖሩ ተሰምተዋል። ወደ 94 የሚጠጉ ሴት አትሌቶች፣ ከዛ በዘለለ 288 ደግሞ ወንድ አትሌቶች፣ በጥቅሉ 364 የሚጠጉ አትሌቶች በዚህ ውድድር ላይ ተካፋይ እንደሚሆኑ የኢትዮጵያ አትሌቲክስ ፌዴሬሽን ትላንትና በነበረው ጋዜጣዊ መግለጫ ወቅት አንስቷል። ከነገ ወዲያ ነው እንግዲህ ውድድሩ ይደረጋል ተብሎ የሚጠበቀው። በዚህም መሰረት እንግዲህ በርከት ያሉ ተሳታፊዎች ሐዋሳ ላይ በሚኖረው ውድድር የአሸናፊነት ቦታውን ለመውሰድም ይፎካከራሉ ተብሎ ነው የሚጠበቀው። የኢትዮጵያ አትሌቲክስ ፌዴሬሽን ለዚህ ውድድር አስፈላጊውን ዝግጅት ማድረጉንና በበጀት ደረጃም ራሱ በቂ ዝግጅት ማድረጉን ትላንትና በነበረው ጋዜጣዊ መግለጫ ወቅት ማንሳት ችሏል። የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ ድሬዳዋ ላይ የኢትዮጵያ ከ20 ዓመት በታችና ከ18 ዓመት በታች የአትሌቲክስ ሻምፒዮና ማከናወኑ የሚታወስ ነው። በዚህ ውድድር ላይም እንግዲህ ተሳትፎ ያደረጉና ለብሔራዊ ቡድኑ የተመረጡ 88 አትሌቶች መገኘታቸው ይታወሳል። ከነዚህ 88 አትሌቶች ውስጥ እንግዲህ በተለይ በኢትዮጵያ ፌዴራል ፖሊስ ሆስፒታል በተደረገ የፎረንሲክ ምርመራ ማለት ነው ከ88ቱ አትሌቶች 29 አትሌቶች ብቻ ናቸው በትክክለኛው የእድሜ ደረጃ ላይ የተገኙ አትሌቶች ማለት ነው። አብዛኞቹ አትሌቶች ከተባላቸው እድሜ በላይ ናቸው ወይም ከ20 ዓመት በላይ ናቸው፣ ከ18 ዓመትም በላይ ናቸው። እና የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ እነዚህን አትሌቶች በውድድር አሳትፋለሁ ወይም ብሎ ናይጄሪያ ላይ ለሚደረገው የአፍሪካ አትሌቲክስ ሻምፒዮና ላይ እንዲካፈሉ እድልን እፈጥራለሁ ብሎ ነበር። ነገር ግን ወደ 29 የሚጠጉ አትሌቶች ብቻ ትክክለኛውን የእድሜ ደረጃ ሟልተው የመጡ አትሌቶች ስለመሆናቸው በተደረገላቸው የእድሜ ማረጋገጫ ምርመራ ማወቁን አረጋግጧል። ትላንት በነበረው መግለጫ ላይ በዚሁ ከኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ባለሙያዎችም ካነሷቸው ሀሳቦች መካከል ወደ 6 የሚጠጉ አትሌቶች ተቃውሟቸውን ማሰማታቸውንና በሰዓቱ የተደረገው ምርመራ ምን ይመስል እንደነበረም ለሕክምናው ተቋም ጥያቄ ማቅረባቸውን ተገልጿል። ነገር ግን የተደረገው ማብራሪያ ወይም የተሰጠው ማብራሪያ ከተጫዋቾቹ የእድሜ ጉዳይ ጋራ የሚያያዝና እድሜያቸው ከሚባለው ወይም ከሚጠበቀው በላይ ሆኖ ስለመገኘቱ ማብራሪያ እንደተሰጣቸው ነው ይፋ የተደረገው። 29 አትሌቶች ግን ትክክለኛው እድሜ ላይ እንደተገኙ ነው የኢትዮጵያ አትሌቲክስ ፌዴሬሽን ትላንትና በነበረው ጋዜጣዊ መግለጫ ወቅት አያይዞ ይህንን ጉዳይ ማንሳት የቻለው። ሌላኛው ጉዳያችን የካፍ A ዲፕሎማ license ስልጠና በኢትዮጵያ እየተሰጠ ነው የሚገኘው። የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ኮንፌዴሬሽን ወይም ከአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጋር በመተባበር ነው ይህን ስልጠና እየሰጠ የሚገኘው። ወደ 21 የሚጠጉ በኢትዮጵያ የሚገኙ በትልቅ ደረጃ የማሰልጠን ልምድ ያላቸው አሰልጣኞች ናቸው በዚህ ስልጠና ላይ ተካፋይ እየሆኑ የሚገኙት። በሴቶችም በወንዶችም የተመረጡ 21 አሰልጣኞች ይህንን የካፍ ዲፕሎማ የአሰልጣኝነት ስልጠና እየወሰዱ ይገኛሉ። Elite instructor አብርሃም መብራቱን ጨምሮ ኢንስትራክተር ሰውነት ቢሻው እንዲሁም ተጋባዥ ኢንስትራክተሮች በተገኙበት ነው ስልጠናው እየተሰጣቸው የሚገኘው። ሐምሌ 5ም ይህ ስልጠና ይጠናቀቃል ተብሎ ይጠበቃል። በቀጣይ እንግዲህ የ A ዲፕሎማ የ licensing ስልጠናቸውን ሲያጠናቀቁም የሚመረቁ ነው የሚሆነው። ከዛ በዘለለ ከዚህ ቀደም በነበሩ የስልጠና ሂደቶች የወሰዷቸው ተሞክሮዎች ምን ይመስላሉ የሚለውን የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ከአሰልጣኞች ጋር ትላንትና የውይይት መድረክም ማከናወኑ ተሰምተዋል። በአዲስ አበባ ስቴዲየም ነው ስልጠናው እየተሰጠ የሚገኘው። የወረቀት ተኮርና ወይም ደግሞ የተግባርና ሌሎች ስልጠናዎችም ተካተውበት እየተሰጠ እንደሆነ የኢትዮጵያ እግር ኳስ ፌዴሬሽን ያሰፈረው መረጃ ያመላክታል። ሌላኛው ጉዳያችን Road 2029ን ይመለከታል። የኢትዮጵያ እግር ኳስ ፌዴሬሽን ጠንካራ ብሔራዊ ቡድን ለመገንባት በ2029 ማለት ነው ጠንካራ ብሔራዊ ቡድን ለመገንባት ያለመ ስልጠና ታዳጊዎች ላይ እየሰጠ እንደሆነ ይታወቃል። በመከላከያ ዩኒቨርሲቲ ነው ስልጠናው እየተሰጠ የሚገኘው። አስቀድሞ በእርግጥ በተለያዩ ክልሎች ባደረገው ቅኝት ማለት ነው ወደ 40 የሚጠጉ ከ17 ዓመት በታች የሆኑ ታዳጊዎች ተመልምለው ለዚህ ስልጠና እንደመጡ የሚታወቅ ነው። በዚህ ስልጠና ላይም በነበረ ቆይታ የመጀመሪያ ምዕራፋቸውን የፊታችን ቅዳሜ እንደሚያጠናቅቁ ይፋ ተደርጓል። በዛሬው ዕለት ደግሞ አትሌቲክስ የኢትዮጵያ እግር ኳስ ፌዴሬሽን ጋዜጣዊ መግለጫ ይሰጣል። ከዚህ ከስልጠናው ሂደት ጋር በተያያዘ ለመገናኛ ብዙኃን ጋዜጣዊ መግለጫ እንደሚሰጥ አረጋግጧል። ወደ 40 የሚጠጉ ታዳጊዎች እንግዲህ በኢትዮጵያ ውስጥ ከሚገኙ እንዲሁም ከሀገር ውጭ ከመጡ ሰልጣኞች ስልጠናውን እየወሰዱ እንደሆነ፣ የንድፈ ሀሳብና የተግባር ስልጠናዎች እየተሰጧቸው እንደሆነ ነው መረጃዎች የሚያሳዩት። ይሄ ደግሞ ምናልባትም እስከ 2029 ድረስ በሚቆየው ስልጠና ወይም ደግሞ ቆይታ ጊዜያቸው ማለት ነው ጠንካራ ብሔራዊ ቡድን የኢትዮጵያ እግር ኳስ ፌዴሬሽን ለመገንባት ስለማሰቡ ነው መረጃዎች የሚያሳዩት። እንግዲህ የፊታችን ቅዳሜ በአዲስ አበባ ስቴዲየም 3 ሰዓት ላይ የመጀመሪያው ዙር የማጠቃለያ መርሃ ግብር እንደሚከናወንም የኢትዮጵያ እግር ኳስ ፌዴሬሽን ያሰፈረው መረጃ ያመላክታል። ወደ ውጭ ስፖርታዊ መረጃዎቻችን እንሻገርና የአውሮፓ የሴቶች የዓለም ዋንጫን ጉዳይ፣ የአውሮፓ ዋንጫን ጉዳይ እናንሳ። የአውሮፓ ዋንጫ የተከናወነ ነው የሚገኘው በሴቶች ብሔራዊ ቡድኖች መካከል ማለት ነው። ትላንትና የምድብ ጨዋታዎች ቀጥለው ተደርገዋል። በተለይ ስፔን ፖርቹጋልን ትላንትና ያሸነፈችበት ውጤት የሚጠቀስ ነው። 5-0 በሆነ ውጤት ነው የፖርቹጋል ብሔራዊ ቡድንን ማሸነፍ የቻለችው። ከዚህ ጨዋታ አስቀድሞ እንግዲህ ትላንትና በመኪና አደጋ ሕይወቱን ላጣው ዲያጎ ዦታ የህሊና ጸሎት የተደረገበት መርሃ ግብር መሆን ችሏል። ፖርቹጋል በተለይ ከተጫዋቹ ጋር በቀጥታ የምትገናኝ ሀገር እንደመሆኗ መጠን ትላንትና ተጫዋቾቹ ላይ ይነበብ የነበረው ነገር በጣም ሀዘን ውስጥ እንደሆኑ ማሳያ ነው ብሎ ማንሳት ይቻላል። የስፔን ብሔራዊ ቡድን የወቅቱ የዓለም ዋንጫ አሸናፊ ነው። ስኬታማ ብሔራዊ ቡድን ነው። በአውሮፓ ግን ያን ያህል ጥሩ የሚባል ስኬት ያለው ብሔራዊ ቡድን ነው ብሎ ማንሳት አይቻልም። ነገር ግን በዚህ የውድድር ዓመት የተሻለ ከሚጓዙ ብሔራዊ ቡድኖች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። ትላንትና በነበረው ጨዋታ ላይ ኤዘር ጎንዛሌዝ ሁለት ግቦችን ማስቆጠር ችላለች። የከፍተኛ ግብ አስቆጣሪነቱንም ገና በሁለት ግቦች መምራት የጀመረችበትን አጋጣሚ መፍጠር ችላለች። ቪኪ ሎፔስ እና አሌክሳ ፑቴላስ ሌሎችን ግቦች ማስቆጠር የቻሉ ተጫዋቾች ናቸው። ክሪስቲና ማርቲን ፔርቶ ደግሞ ሌላኛውን ኳስ ከመረብ ማሳረፍ ችላለች። ትላንትና እንግዲህ በተለይ የስፔን ብሔራዊ ቡድን ከሚጠበቁ ተጫዋቾች መካከልና የወቅቱ የባላንዶር አሸናፊዋ አይታና ቦንማቲ ባጋጠማት ህመም ምክንያት ሆስፒታል አቅንታ እንደነበረም እናስታውሳለን። እስከ ተቀያሪ ወንበር ላይ ነበር ትላንትና መቀመጥ የቻለችው። 80ኛው ደቂቃ ላይ ነው ተቀይራ ወደ ሜዳ የገባችው። እስከዛ ድረስ ግን ስፔን ያለ አይታና ቦንማቲ አምስት ግቦችን ማስቆጠር የሚችል ጠንካራ ብሔራዊ ቡድን እንዳለውም በደንብ ያሳየበት ጨዋታ ነው ብሎ ማንሳት ይቻላል። ትላንት በተደረገ ሌላ ጨዋታ የጣሊያን ብሔራዊ ቡድንም ቤልጅየምን 1-0 በሆነ ውጤት ማሸነፍ ችሏል። አሪያና ካሩሶ ደግሞ ብቸኛዋን የአሸናፊነት ኳስ ለጣሊያን ብሔራዊ ቡድን ማስቆጠር የቻለች ተጫዋች ናት። ዛሬም የአውሮፓ ዋንጫ የምድብ ጨዋታዎች ቀጥለው የሚደረጉ ነው የሚሆነው። በዚህም መሰረት ዴንማርክ ከስዊድን የሚገናኙበት መርሃ ግብር ይጠበቃል። ዴንማርክ የ2017 የፍጻሜ ተፋላሚ እንደነበረች ይታወቃል። በዚህ መድረክ ግን እስካሁን የማሸነፍ ታሪክ የላትም። የስዊድን ብሔራዊ ቡድን ግን 1984 ላይ የሴቶች የአውሮፓ ዋንጫን በአሸናፊነት ማጠናቀቅ የቻለ ብሔራዊ ቡድን ሆኗል። ሌላኛው መርሃ ግብር ምሽት 4 ሰዓት ላይ በጀርመንና በፖላንድ መካከል ይደረጋል። በሴቶች የአውሮፓ ዋንጫ ደማቅ ታሪክ ካላቸው ሀገራቶች መካከል የጀርመን ብሔራዊ ቡድን በግንባር ቀደምትነት ይጠቀሳል። ስምንት ጊዜ በሴቶቹ ማለት ነው ሻምፒዮን በመሆን ቀዳሚው ብሔራዊ ቡድን ነው ብሎ ማንሳት ይቻላል። የፖላንድ ብሔራዊ ቡድን ግን በዚህ ደረጃ ታሪክ የሌለው ብሔራዊ ቡድን ነው። ስለዚህ የጀርመን ብሔራዊ ቡድን የተሻለ አሸናፊነት ቅድመ ግምት የወሰደበት ጨዋታ ይሆናል ተብሎም ይታሰባል። ሌላኛው የዓለም የክለቦች ዋንጫን የተመለከተ ጉዳያችን እናንሳ። ዛሬ በሁለት የሩብ ፍጻሜ መርሃ ግብሮች ይደረጋሉ። ምሽት 4 ሰዓትና ሊነጋጋ ሲል ሌሊት 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። 4 ሰዓት ላይ ፍሉሚኔንስ ከአልሂላል የሚገናኙበት መርሃ ግብር ይጠበቃል። የብራዚሉ ክለብ በተለይ በጥሎ ማለፉ መርሃ ግብር ላይ የጣሊያኑን ቡድን ኢንተር ሚላንን 2-0 ያሸነፈበት መንገድ ብዙዎችን እያነጋገረ እንደነበር ይታወቃል። በእርግጥ ኢንተር ሚላን በሱ ጨዋታ ላይ በርካታ የግብ ዕድሎችን የፈጠረበት፣ ነገር ግን አንድም ጊዜ ወደ ኳሱን ወደ ግብና መረብ መቀየር የተሳነው ቡድን ሆኖ እንዳለፈ የሚታወስ ነው። ፍሉሚኔንስ ግን ብዙዎች ያልጠበቁት ነገር ግን ለዚህ ሩብ ፍጻሜ ድረስ መጓዝ የቻለ፣ ምናልባትም ዛሬ አልሂላልን በዛ ደረጃ መፈተሽ የሚችል ከሆነ እስከ ግማሽ ፍጻሜ የሚጓዝበት እድል ያለው እግር ኳስ ቡድን ስለመሆኑ ወቅታዊ አቋሙ የሚያሳይ ነው። እነ ሄርኩለስና እነ አሪያስ የተባሉ ወጣት ተጫዋቾች በዚህ ቡድን ላይ በጣም ጥሩ የሚባል እንቅስቃሴን እያሳዩ ነው የሚገኙት። አንጋፋው ብራዚላዊ ተከላካይ ቲያጎ ሲልቫም ይህን ቡድን በአምበልነት እየመራ ነው የሚገኘው። ዛሬም እንግዲህ የተሻለ ነገር ለማሳካት ተዘጋጅተናል የሚል ሀሳባቸውን ሰጥተዋል። አልሂላል ዛሬ የተሻለ አሸናፊነት ቅድመ ግምት ግን የሚወስደው ቡድን እሱ ነው ብሎ ማንሳት ይቻላል። በተለይ ማንቸስተር ሲቲን ያሸነፈበት የአቅም ልኬቱ በጣም ጥሩ ደረጃ ላይ እንደሚገኝ ማሳያ ነው። ከዛ በዘለለ የሳውዲ አረቢያ ክለቦችም እንዲሁም የብራዚል ክለቦች አውሮፓ ውስጥ የሚገኙ ክለቦችን ምን ያህል ማሸነፍ እንደሚችሉና መብለጥ እንደሚችሉ በደንብ ያሳዩበት ውድድር ነው ብሎ ማንሳት ይቻላል። የፊፋ የዓለም የክለቦች ዋንጫ የዘንድሮ ውድድር ማለት ነው። ምንም እንኳን የአሜሪካ ውድድር የሙቀትና የስቴዲየም ተመልካች እጥረት ችግር ቢስተዋልበትም በክለቦቹ መካከል የሚስተዋለው ፉክክር ግን ምናልባት ያልተጠበቀ ውጤት እንዲመዘገብ አድርጎታል። በተለይ የአውሮፓ ክለቦች ለአሸናፊነት በሚጠበቁበት በዚህ ውድድር ላይ እነ ፓሪስ ሴን ዠርመን ሁሉ በብራዚሉ ክለብ ቦታፎጎ ሽንፈት ማስተናገዳቸውን እናስታውሳለን። ከዛ በዘለለ ቼልሲም በሌላኛው በብራዚሉ ክለብ ፍላሚንጎ የ3-1 ሽንፈት እንደደረሰበት ይታወቃል። በምድብ ጨዋታና ያልተጠበቁ ውጤቶች ተመዝግበዋል። ዛሬስ ምሽት 4 ሰዓትና ሌሊት 10 ሰዓት ላይ በሚደረገው ጨዋታ ምን ይመዘገባል የሚለው ነገር ይበልጥኑ የሚጠበቅ ነው የሚሆነው። በተለይ በአልሂላል በኩል ከሚጠበቁ ተጫዋቾች መካከል ማርከስ ሊዮናርዶ በግንባር ቀደምትነት ይጠቀሳል። ይህ ተጫዋች በማንቸስተር ሲቲ መርሃ ግብር ላይ ሁለት ግቦችን ማስቆጠሩ የሚታወስ ነው። በጣም አስቸጋሪ ጊዜ ውስጥ ነበርኩኝ የሚል ሀሳቡን ሰጥቷል። ትላንትና በነበረው ጋዜጣዊ መግለጫ ወቅት እንግዲህ በተለይ ወላጅ እናቱ ላለፉት 70 ቀናት በጽኑ ሕክምና ክፍል ውስጥ እንደነበረች ነው ተጫዋቹ ማንሳት የቻለው። እሷን እያሰብኩኝ ኳስን መጫወት በጣም አዳጋች ሆኖብኝ ነበረ። ነገር ግን ማንቸስተር ሲቲ ላይ ያስቆጠርኳቸውን ሁለት ግቦች በቴሌቪዥን ስትመለከት ነበር። ይሄ ደግሞ ደህና መሆኗን በደንብ ማሳያ ነው። አሁን ደህና ሆናልኛለች የሚል ሀሳቡን አንስቷል። ለዛሬው ጨዋታ የተለየ አቅሙን እንደሚጠቀምም ተጫዋቹ ሀሳቡን ሰጥቷል። የሩበን ኔቬስ ጉዳይ ግን ትንሽ አነጋጋሪ የሆነው እሱ ነው። ትላንትና ዲያጎ ዦታ ከዚህ ዓለም ድካም ማረፉን ወይም በሞት መለየቱን ተከትሎ በጣም ሀዘን ውስጥ ከገቡ ተጫዋቾች መካከል የቅርብ ጓደኛው ሩበን ኔቬስ ስለመሆኑ ይነገራል። በወልቨርሃምፕተን ወንደረስ አብረው መጫወታቸው የሚታወስ ነው። በፖርቹጋል ብሔራዊ ቡድንም አብረው ተጫውተዋል። አልሂላል ካመራ በኋላ ነው እንግዲህ እነዚህ ሁለት ተጫዋቾች መለያየት የቻሉት። ምናልባት ዛሬ ላይሰለፍ የሚችልበት እድል ይኖራል ተብሎ ነው የሚጠበቀው። ሌላኛው የፓልሜሪያስና የቼልሲ ጨዋታ ነው። ፓልሜሪያስና ቼልሲም የሚያደርጉት መርሃ ግብር ይጠበቃል። 2022 ላይ በፊፋ የዓለም የክለቦች ዋንጫ የፍጻሜ ተፋላሚ ነበሩ እነዚህ ሁለቱ ቡድኖች። ቼልሲ በሮሜሎ ሉካኩና በካይ ሃቨርትዝ ግቦች 2-1 በሆነ ውጤት ማሸነፉ የሚታወስ ነው በሰዓቱ። ዛሬ እንግዲህ ለሁለተኛ ጊዜ በዚህ መድረክ ላይ የሚገናኙበትን ፉክክር ማን ያሸንፋል የሚለው ነገር የሚጠበቅ ነው የሚሆነው። ፓልሜሪያስ የሀገሩን ክለብ ቦታፎጎን 1-0 በሆነ ውጤት አሸንፎ መጣ። ቼልሲ ደግሞ ቤኔፊካን ነው ማሸነፍ የቻለው 4-1 በሆነ ሰፊ ውጤት። ምንም እንኳን ቼልሲ 4-1 ያሸንፍ እንጂ እስከ ተጨማሪ ደቂቃ ድረስ 1 አቻ በሆነ ውጤት መርሃ ግብሩን ቀጥሎ እንደነበር እናስታውሳለን። ከቤኔፊካ ጋር በነበረው ጨዋታ የቤኔፊካ ተጫዋች በቀይ ካርድ መውጣቱ ግን ለቼልሲ ማንሰራራት ትልቅ ውጤት እንደነበር ይታወቃል። በሌላኛው የብራዚሉ ክለብ ፍላሚንጎም ሽንፈት ደርሶበታል። ቼልሲ በምድብ ጨዋታ 3-1 መርታቱ የሚታወስ ነው። አሰልጣኝ ኤንዞ ማሬስካና ስብስባቸው እንግዲህ በሌላኛው ጠንካራው የብራዚሉ ክለብ የሚፈተሹበትን ምሽት ወይም ሌሊት ዛሬ ሌሊት 10 ሰዓት ላይ የሚያሳልፉም እንደሆነ ተሰምቷል። ኒኮላስ ጃክሰን በቅጣት ምክንያት በዛሬው ጨዋታ የማይሰለፍ ተጫዋች ስለመሆኑ መረጃዎች ያሳያሉ። በትንታኔ ወደምንመለከተው ሌላኛው ጉዳያችን እንሻገርና የአትሌቲክስን የተመለከተ ጉዳያችን እናነሳለን። የአትሌቲክስ ስልጠናና ውድድር በዘመን አመጣሽ ቴክኖሎጂ እየታገዘ ወደ ሌላ ምዕራፍ እየተሸጋገረ ነው የሚገኘው። እንግዲህ በተለይ አትሌቶች በዘመናዊ ቴክኖሎጂ እየታገዙ ጥሩ ሰዓቶችን እያስመዘግቡ የማሸነፍ አቅማቸውም በዛው ደረጃ እያደገ እየመጣ ነው ብሎ ማንሳት ይቻላል። ነገር ግን በዓለም አቀፍ ደረጃ የበዛ ተሳትፎ ታሪክ የሌላቸው ተሳትፎ የለንም። እኛ በተለይ ኢትዮጵያ እንደ ሀገር የአጭር ርቀት ላይ እምብዛም ተሳትፎ እንደሌለን ይታወቃል። ድሮ ድሮ በእርግጥ በዚህ በ100፣ በ400 በሚባሉ ዘርፎች ላይ ኢትዮጵያ በኦሎምፒክ ደረጃ ሁሉ ተሳትፎ ማድረጓን እናስታውሳለን። እስከ ሜልቦርን ባሉ ደረጃዎች ውስጥ መሳተፏ የሚታወስ ነው። ቅርብ ዓመታት ግን እዚህ ዘርፍ ውስጥ እየተሳተፈን አይደለም የምንገኘው። ከዚህ ከዘመናዊ ቴክኖሎጂ ጋር በተያያዘ፣ የስልጠና መንገዱ ዘመናዊ ከማድረግ ጋር በተያያዘ ግን እኛ ሀገር ያለው ተሞክሮ ምን ይመስላል በሚል እንግዲህ ባልደረባችን እድሪስ አህመድ ያዘጋጀው መሰናዶ አለ። እሱን እንከታተል።
በአትሌቲክስ ከስፖርተኛው ተፈጥሯዊ የክህሎት ከፍታ ባሻገር በርካታ ውጫዊ ምክንያቶች ወደ አሸናፊነት የሚያስጠጉ ሆነው እንደመጡ በተደጋጋሚ እየተስተዋለ ነው። ስንቅም ትጥቅም ቅዝቃዜና ወበቅም ከጊዜ ጋር እንዲስማሙ ከስልጠናውም ጋር እንዲዋሃዱ ሆነው በዘመን አመጣሽ ቴክኖሎጂ እየተፈቱ ነው። በአትሌቲክስ የአጭር ርቀት ውድድሮች ካላቸው የተለየ ባህሪ ጋር በኢትዮጵያ ስልጠናውም ውጤቱም ከትላንት ብዙ ፈቅ ባላለ መንገድ ቀጥሏል።
በዋናነት በጣም field ኡ ላይ እንድንቆይና እንድንሰራ የሚያደርገን ለስራው ያለን ፍቅር ነው።
እንደ አጭር ርቀት ደግሞ የምናየው ነገር ደግሞ ያን ያህል ደስ ይላል ብዬ አላስብም።
አጭር ርቀት ምንም ሳይሰጡ ማለት ለመቀበል ነው የተጠበቀ ያለውና ያ ነገር ቢስተካከል።
ከአመጋገብ ደረጃ፣ ከስልጠና ደረጃ፣ ከረፍት ደረጃ፣ ከብዙ ነገር support ደረጃ እና ያ ነገር እኛ ጋር እንግዲህ የተገናኘ ነው። ላም ባልዋለበት ነገር ሆነብን።
አትሌቶቹ ከዘርፉ ጋር አብሮ ያዘለቀን ለስፖርቱ ያለን ፍቅርና ጽኑ ፍላጎት እንጂ እየተጓዝንበት ያለው መንገድ የነገ ከፍታችንን እንድናማትር የሚያደርግ አይደለም እያሉ ነው።
እያሰራን ያለው ትልቁ እና ዋነኛው ነገር ፍቅሩ ፍላጎቱ ነው። ለ field ኡ ያለን ፍቅርና ፍላጎቱ እሱ ነው ብዙ ጊዜያችን ወስደን እንድንሰራ እያደረገን ያለው ማለት ነው። እና ያው እንደሚታወቀው ከሌላ ጋር ካነጻጸርነው ምንም ከባድ ነው በጣም። ጊዜውን የጠበቀ ስራ እየሰራን አይደለም። ዘመኑ የሚፈልገውን ሳይንስ እየተከተልን አይደለም።
ያ ነገር ነው ዓለም ላይ እንዳንወጣ እንዳንሄድ እያደረገን ያለው እንጂ በ talent ደረጃ ካሰብነው በጣም ብዙ አትሌቶች አሉ አገራችን ውስጥ፣ ቢደገፉ ቢያዙ ዓለም ላይ መውጣት የሚችሉ አትሌቶች አሉ በዚህ field ማለት ነው።
አጭር ርቀት የሚፈልገውና እኛ የምንሰራበት condition የተስተካከለ አይደለም። ማለትም አጭር ርቀት ትንሽ ሞቃት ቦታ ይፈልጋል። እኛ እየሰራን ያለነው አሁን እንዳየውም በጣም ቅዝቃዜ ይኖረዋል እና በዛ ነገሮች ላይ ትንሽ እየፈተነን ይገኛል።
አንድ ሰው training ሲሰራ ኑሮ ወይም አመቱን ሲሰራ ሆኖ አንድ ምዘና የሚወዳደርበት ውድድር ሊኖር ይችላል። ግን ደግሞ ያን ያህል በምንወዳደርበት ደግሞ ጊዜ ብዙ ጉድለቶች ሊኖሩ ይችላሉ። አንደኛ material ኦች፣ ብዙ ነገሮች የሉንም። እንደሚታወቀው የተለየ ትኩረት ይሰጠዋል ብዬ አላስብም።
በአንድ እጅ እንደማጨብጨብ ነው። Potential area ለይተን talent ይዘን እንመጣለን። Talent ያላቸው አትሌቶች ይዘን እንመጣለን። አዲስ አበባ ላይ ብቻ ላይሆን ይችላል፣ ወጣ ብለን ይዘን እንመጣለን። ነገር ግን እነዛ ልጆችን ጥሩ ስልጠና ለማግኘት material ይጠይቃል። ጥሩ ስልጠና ለማግኘት ትክክለኛ starting block ሳታለማምደው እንግዲህ ውድድር ላይ ብታስገባው ይሄ ልጅ የትም አይደርስም።
የአጭር ርቀት አትሌቶች ሲነሱም ሲጨርሱም ሂደቱ ከዓመታት በፊት እንደነበረው ቀጥሏል። አሸናፊዎች የሚለዩበት ቅጽበትም የሚዳኝበት መንገድ ዛሬም ትላንትን መሳይ ነው የሚለው ተሰጥኦ ሳያንሰን አቅሙም ሳይጎድለን ከተቀረው ዓለም ጋር በዚህ የስፖርት ዘርፍ ትከሻ ለትከሻ እንዳንለካካ የሆንበት አንድ ምክንያት ነው ለሚለው የአትሌቶቹ ቅሬታ ማሳያ ሆኗል።
ሰዓታችንን እንድናቅ photo finishing ሰዓት ያስፈልገናል እና አሁን እሱ ነው ችግራችን። በእጅ ነው የሚያዘው። በእድሜ ትልልቅ ሰዎች ናቸው የሚይዙት። አጭር ርቀት ደግሞ በጣም የብዙ ቴክኒክ ጥምር ነው።
ውጭ ስንሄድ እንቸገራለን። ብዙ ጊዜ block እኩል ባለመነሳት እዚህ የለመድነውና እዛ የምንነሳው starting እኩል አይደለም። እዚህ በሽጉጥ ሆኖ ማለት ቶሎ ይፈጥናል። እዛ ደግሞ ተቆጥሮ ማሽኑ በራሱ እንትን ስለሚል ማለት ከሱ ጋር ስንሄድ ውጭ ብዙ ጊዜ ሰዓት ማይመጣ አጭር ርቀት በዛ ይመስለኛል።
Photo finish machine በሌለበት በእይታ ነው finishing። እከሌ አሸነፈ፣ እከሌ አሸነፈ። ይሄ old fashion ነው። በባንዲራ ኢትዮጵያ አትሌቲክስ ፌዴሬሽን ውድድር ሲያደርግ ነውር ነው፣ ያሳፍረኛል። የምሬ ነው የምነግርህ። እንደ admit ሊያደርጉ ይገባል። በቃ ማመን አለባቸው። አልሰሩበትም።
ዘመኑን በዋጀ እውቀትም የዘርፉን እድገት ታሳቢ ባደረገ ክትትልም በዘመን አመጣሽ የቴክኖሎጂ ግብዓትም ድጋፍ ማድረግ በአጭር ርቀት ውድድሮች ተስፋ ከመቁረጥ ይታደገናል የስፖርተኞቹ ሀሳብ ነው።
ለአሰልጣኞቻችንም ደግሞ ጊዜውን የጠበቀ ሳይንስን የተከተለ በየጊዜው ራሳቸውን update የሚያደርጉበት ስልጠና ቢመቻችላቸው፣ ያው አሰልጣኞችንም ጋብዞ ሊሆን ይችላል ከውጭ፣ እሱንም ቢያደርግልን።
በቂ ክትትል በቂ ድጋፍ ካገኘን እኛም መሮጥ ማንችልበት እንደ ሌሎች እንደ ቦትስዋና፣ እንደ ናይጄሪያ፣ እንደ ጋና ማንሮጥበት ምክንያት ምንም የለም ብዬ ነው የማስበው። እነዛ ፌዴሬሽኑ ያን ነገር ካሟላ መሮጥ እንደምንችል ነው ያው ብዙ እምነት እንዳለኝ ነው የማውቀው እና መሮጥ እንችላለን። ኢትዮጵያ ውስጥም አጭር ርቀት እውን መሆን ይችላል።
አንድ የአጭር ርቀት አይደለም ሙሉም ስፖርተኛ ብንለው ጂምናዚየም ያስፈልገዋል። በቴክኖሎጂ እንኳን ብናስበው ማለት ነው የተለያዩ ማሽነሮች ያስፈልጉናል። ያን ያህል እንኳን በክለባችን በሚደረግልን ድጋፍ ነው እያገኘን ያለ። ተስፋ እንደ መቁረጥ እያልን ነው። ነገ ከነገ በኋላ ከኛ የተሻለ ደግሞ ሰው ሊመጣ ይችላል። አሁን እኛ እዚህ ስላለን ሳይሆን ከዚህ በኋላ የሚመጣው ሰው ትውልድ ምን ይሆናል የሚለውን ደግሞ ብናስብ ጥሩ ነው።
በዚህ ርቀት ያው የራሴን ታሪክ ነው መጻፍ የምፈልገው በዋናነት።
በኢትዮጵያ ታሪክ መስራት ፈልጋለሁ።
እነዚህ በመንታ መንገድ ላይ የቆሙ የተስፋ ቃሎች ሩቅ ባላደሩት ባህር ባልተሻገሩት የኢትዮጵያ አትሌቲክስ የአጭር ርቀት ውድድሮች ላይ ሲጣሉ ስልጠናውም ሆነ ውድድሮቹ ከጊዜው ጋር አብረው መዘመን እንደሚገባቸው እያስታወሱ ነው። ከተፈጥሯዊ መልክዓ ምድርና ክህሎት ጎን ዘመናዊ ስልጠናና በአዎንታዊ መንገድ ጥቅም ላይ የሚውሉ የቴክኖሎጂ ውጤቶች ሌላ የአሸናፊነት ምክንያት ሆነው መጥተዋል። እነዚህ ተስፋዎች ዳር የሚደርሱበትን መንገድ ለማበጀት ከስፖርቱ ዓለም ጋር ራስን ማዘመን አስፈላጊ ሆኖ ተገኝቷል።
ሞክረህ እኮ ካጣ ብዘጋው ማንም ቅር አይለውም። ሞክረው በቃ 10 ያልሞሉ ልጆችን አምስት ወንድ አምስት ሴት ይዘው ጥሩ ስልጠና እየሰጡ እነዛ ልጆች 3 ዓመት 4 ዓመት አይደለም በ2 ዓመት ጊዜ ውስጥ የሚፈነዳ ውጤት ያገኙ ነበር። ስለዚህ ይሞክሩና ያን ካጡ field ኡ ይዘጋ። የምር እኔ እንዲች ብዬ አልናገርም ከዛ በኋላ። ስለዚህ ይሄ ነው አመለካከታችሁን፣ please ለ field ኡ ትኩረት ስጡ ነው።
በቀጣይ ሰዓቶች ደግሞ የዲያጎ ዦታን ጉዳይ እናነሳለን። ክቡራን ተመልካቾቻችን፣ ትላንትና እንግዲህ ማለዳ 12 ሰዓት ተኩል አካባቢ ነበረ የመኪና አደጋ ማስተናገድ የቻለው ዲያጎ ዦታ ከወንድሙ አንድሬ ሲልቫ ጋር ነበረ። ሁለቱም እንግዲህ ትላንትና የመኪናው አደጋ ሕይወታቸውን እንዲያሳልፍ አድርጓል። በተለይ ከባዱ ነገር ትላንትና መኪናዋ ከወደቀች በኋላ የጎማ መፈንዳት አስተናግዶ ከወደቀ በኋላ የእሳት መያያዝ አጋጥሞት ነበር መኪናው። ያ ደግሞ የተጫዋቾቹ ሕይወት እንዳይተርፍ ትልቁን አስተዋጽኦ እንዳበረከተ ነው መረጃዎች የሚያሳዩት። በጣም አስገራሚው ነገር ተጫዋቹ በጀልባ ጉዞ ወደ ሊቨርፑል ለማቅናት ፍላጎት በነበረበት ሰዓት ላይ ነበረ እንደዚህ አይነት አደጋዎችን ማስተናገድ የቻለው። በ plane ደግሞ በረራ እንዳያደርግ በሕክምና ቡድኑ መመሪያ ተሰጥቶት ነበረ። ቀዶ ሕክምና በቅርብ ሰዓት ነበር፣ በቅርብ ጊዜ ነበር ማድረግ የቻለው። ያ ደግሞ በ plane በረራ ላይ ተጽዕኖ ስለሚኖረው እንዳታደርግ የሚል መመሪያ ተሰጥቶት ነበረ። ወደ መኪና ተቀይሮለት እንግዲህ ወንድሙ አድርሶት የሚመለስበትን እድል ለመፍጠር ነበረ በመኪናቸው ወደ ጀልባ ጉዞ እያደረጉ የነበረው። ነገር ግን ሳይሳካላቸው ሁለቱም ሕይወታቸው አልፏል። ብዙዎችን እጅግ በጣም ያሳዘነ መረጃ ነበረ። በተለይ የርገን ክሎፕ ትላንትና የሰጡት ሀሳብ ሀዘኔ በጣም ጥልቅ ነው፣ እኔ የሚተወኝ አይመስለኝም ይሄ ሀዘን የሚል ሀሳባቸውን ሰጥተዋል። ከተጫዋቹ ጋራ በሊቨርፑል ቤት የነበራቸው ግንኙነትን በደንብ እናውቃለንና እጅግ በጣም የሚያሳዝን ዜና ስለመሆኑ አንስተዋል። በተለይ የዣኦ ካንሴሎ ሀሳብም ብዙዎችን እያነጋገረ ነው የሚገኘው። እንግዲህ ዲያጎ ዦታ ከቀናት በፊት ነበረ ይፋዊ ጋብቻውን መፈጸም የቻለው። ሶስት ልጆችን ከሰጠችው የትዳር አጋሩ ጋራ ከቀናት በፊት ነበረ ጋብቻ መፈጸም የቻለው። ከዛ በዘለለ ልጆቹም ገና በጣም ትንሽ የሚባል የእድሜ ደረጃ ላይ የሚገኙ እንደመሆናቸው መጠን ለቤተሰቡም እጅግ መራርና አሳዛኝ ሀዘን ነበር ብሎ ማንሳት ይቻላል። የሊቨርፑል ደጋፊዎች እንግዲህ ሀዘናቸውን በአንፊልድ እየተገኙ እየገለጹለት ነው የሚገኘው። ከዚሁ ከዲያጎ ዦታ ጋር በተያያዘ ሊቨርፑል በጣም አስደሳችውን ነገር ትላንትና ወስኗል። ይህ ጥሩ ነገሩ ደግሞ ዲያጎ ዦታ በሊቨርፑል ቤት ይለብሰው የነበረውን 20 ቁጥር ትጥቅ ከዚህ በኋላ ማንም እንዳይለብሰውና በክብር እንዲሰቀል አድርጎለታል። ለተጫዋቹ የሰጠው ክብርን ብሎ ማሳያ ተደርጎ ተነስቷል። ሊቨርፑል እንግዲህ 20ኛ እንግሊዝ ፕሪሚየር ሊግ ዋንጫውን ሳያሳካ ከሱ ቁጥር ጋራ ሲያያዝለት እንደነበረ ይታወቃል። ሊቨርፑላውያን አብዝተው ከሚወዷቸውና በስማቸው ከሚዘምሩላቸው ተጫዋቾች መካከል ዲያጎ ዦታ በግንባር ቀደምትነት ይጠቀሳል። ከሉዊስ ፊጎ ሁሉ የሚበልጥ ተጫዋች ስሙ ማን ነው ካላችሁ ዲያጎ ዦታ ነው እያሉ ሁሉ ያዜሙለታል። የኛ የአሸናፊነት ምልክታችንም ዲያጎ ዦታ ነው እያሉ እንደሚያዜሙለት ይታወቃል። ይህ ተጫዋች ማጣታቸው እንግዲህ በጣም በትልቁ እንደጎዳቸው የተነገረ ነው የሚገኘው። ሞሐመድ ሳላህ እንኳን በግሪክ የተዝናኖት ጊዜውን እያሳለፈ በነበረበት ሰዓት ላይ ይህም መስማቱን ተከትሎ አቋርጦ ወደ አንፊልድ እንደተመለሰ ተሰምቷል። ይህ ትላንት የተሰማው በጣም አሳዛኙ ጉዳይ ነው። ሌላኛው ትላንትናም የተሰማው ሌላኛው አሳዛኙ ጉዳይ የፒተር ሩፋይ ጉዳይ ነው። ናይጄሪያዊው የ61 ዓመቱ የቀድሞ ግብ ጠባቂ ትላንትና እንግዲህ ከዚህ ዓለም ድካም ማረፉ ተሰምቷል። ይህ ግብ ጠባቂ እንግዲህ በስፔን ውስጥ በነበሩት ሄርክለስ በሚባለው እግር ኳስ ቡድንና በዲፖርቲቮ ላካሮኛ ተጫውቶ ማሳለፍ የቻለ ግብ ጠባቂ ነበር። የ1994ቱንም የአፍኮኑን አፍሪካ ዋንጫ ከናይጄሪያ ብሔራዊ ቡድን ጋር ማሸነፍ ችሏል። ወደ 65 የሚጠጉ ጨዋታዎችን ከናይጄሪያ ብሔራዊ ቡድን ጋር ማከናወን የቻለ በጣም ግዙፍ የሚባል ግብ ጠባቂ ነው። ነገር ግን ትላንትና በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱን ይፋ አድርጓል የናይጄሪያ እግር ኳስ ፌዴሬሽን። ሌላኛው በመጨረሻ የምንመለከተው የዌምብልደን ጉዳይ ይሆናል። ዌምብልደን ትላንትናም የዙር ጨዋታዎችን አከናውኗል። በሴቶቹ ኢጋ ስዋቴክ አሸንፋለች። በወንዶቹ ኖቫክ ጆኮቪችም ውጤት ቀንቶታል። እንዲሁም የዓለም ቁጥር አንዱ ያኒክ ሲነርም አሸንፎ ቀጣዩን ዙር የተቀላቀለበትን ውጤት ማስመዝገብ ችሏል። አሪያና ሳባሌንካና ኤማ ራዱካኑ ዛሬ የሚያደርጉት ጨዋታ ይጠበቃል። ናኦሚ ኦሳካ እንዲሁም ማዲሰን ኪን በተመሳሳይ በሴቶቹ ዛሬ የዌምብልደን የቴኒስ ውድድራቸውን እንደሚያከናውኑ የወጣላቸው መርሃ ግብርም የሚያሳይ ነው የሚሆነው። ክቡራን ተመልካቾቻችን፣ ለአዲስ ቀን ያዘጋጀንላችሁ ስፖርታዊ መረጃዎቻችን በዚያ በቁ። አብርሃም ተስፋዬ ነበርኩ። በያላችሁበት መልካም ቀን ይሁንላችሁ።